ብልጽግና ትሩፋቶች ለመጠቀምና ዳር ለማድረስ ከእኛ ምን ይጠበቃል የሚለውን ጉዳይ አደራ ለማለት እወዳለሁ። አንደኛ፣ መትጋት። ታላቁ የኢትዮጵያ ህዳሴ ግድብ ፍላጎትን ከተግባራዊነት ጋር አዋህዶ አገራዊ የማድረግ አቅማችንን ያሳየ ነው። የሀገራችን ብቃት ደግሞ በየአካባቢያችን የምንፈጥረው አቅም ድምር ውጤት ነው። ለዚህም ጠንካራ ሀገር የጠንካራ ሕዝብ ድምር ውጤት ነችና ሁላችንም በየተሰማራንበት የልማት መስክ ለእድገት ብልጽግናና ለላቀ ውጤትና ውጤታማነት ከልብ መትጋት ይኖርብናል። መጪው ጊዜ ትልቅ ተስፋ ይዞልን የመጣ ነው። ታላላቅ አገራዊ ፕሮጀክቶች እየተመረቁ ነው። ታላላቅ አገራዊ ፕሮጀክቶችም እየተጀመሩ ነው። ከኛ የሚጠበቀው ለአገራዊ አቅም መጋቢ የሚሆን ተደማሪ አቅም መፍጠር መቻል ነው። እንበርታ፣ እንትጋ፣ በድህነት ላይ ተጨቃክነን እንታገል። ሁለተኛ፣ መፋቀር። በህብረ ብሔራዊነቱ የተጋመደ ህዝብ ጠንካራ ሀገር መገንባት ይችላል። እንደሚታወቀው አባይ ወንዛ ወንዙ ብዙ ነው መዘዙ ተብሎ የተዘመረለትም ታላቁ ግድባችን አደገኛ መሰናክሎችንና ተግዳሮቶችን ስለነበሩበት ነው። አሸንፈን ድልን የተቀናጀንበት ፕሮጀክት መሆን የቻለውም በህብረ ብሔራዊ አንድነታችን በመጽናታችን ነው። ውሃችንን እንዳንጠቀም ባዳና ባንዳ ተቀናጅተው ብዙ ትብታብ የፈጠሩብን ቢሆንም በአብሮነቱ የጸናው አይበገሬው ህዝባችን ትብታቡን በጣጥሶ የማድረግ አቅምና ችሎታውን በዓለም አደባባይ አሳይቷል። ከዚህም እንደምንረዳው ለወደፊቱም ቢሆን እድገታችንና የመበልጸግ ውጥናችን አልጋ በአልጋ እንዳልሆነ ነው። ስለዚህም ማንነትን ከአብሮነት ጋር አሰናስሎ ህብረ ብሔራዊ አንድነትንና የህዝባችንን አብሮነት አጠናክሮ ማስቀጠል የእድገታችንና የህልውናችን ወሳኝ ጉዳይ እንደሆነ ሊሰመር ይገባል። ታላቁ የኢትዮጵያ ህዳሴ ግድብ በታላቅ አብሮነት የተገነባ ነው። ህብረ ብሔራዊ አንድነት ያለው ህዝብ፣ በአብሮነቱ የጸና ህዝብ ጠንካራ አገር መገንባት ይችላልና። ሶስተኛ፣ እድሉን መጠቀም። ክልላችንና ብሔረሰብ አስተዳደራችን ለታላቁ የኢትዮጵያ ህዳሴ ግድብ ካላቸው ጂኦግራፊያዊ ቀረቤታ አኳያ ለክልላችንና ለብሔረሰብ አስተዳደራችን የሚፈጥረውን እድል አውቆና አቅዶ መጠቀም ይገባል። በተለይም የታላቁ ህዳሴ ግድብ ለእንጅባራ ከተማ እድገት ትልቅ መነቃቃትንና እድልን ይዞ የመጣ ነው። በ178,400 ሄክታር ላይ የተንጣለለው፣ በ240 ኪሎ ሜትር የሚረዝመው፣ በ150 ሜትር የሚጠልቀው፣ ከ70 በላይ ደሴቶችን የያዘው የንጋት ሐይቅ ለአካባቢያችን ከሚፈጥረው እድል፣ ኢኮኖሚያዊ ትስስርና ዘርፈ ብዙ ፋይዳ አኳያ እየቃኙ የብሔረሰብ አስተዳደራችንን ልማት ማቀድና ማስኬድ ይገባል። ንጋት ሐይቅ የቱሪዝም እድል በመሆንና የአገልግሎትና ሌሎች የኢኮኖሚ ዘርፎችን በማስተሳሰር ትልቅ ፋይዳ ያለው በመሆኑ ይህንን አውቆና አቅዶ መስራት ይገባል። አራተኛ፣ ትውልድን ማስተማር። ትምህርት የትውልድ ብቃት ያሸጋግራል። ታላቁ የኢትዮጵያ ህዳሴ ግድብም ከዲዛይን እስከ ግንባታ በተማሩና በተመራመሩ አካላት የተገነባ ነው። ስለዚህም ትምህርት ለእድገት መሰረት ነው። ዳሩ ግን በክልላችን የተፈጠረው ጽንፈኛ ኃይል ትውልድ እንዳይማር የሚከለክል፣ የሚያስተምሩ መምህራንን የሚያጎሳቁል ስብስብ ነው። ይህም በመሆኑ ምክንያት ምንም አይነት ፖለቲካም ሆነ ክፉና ደጉን ገና ማገናዘብ ያልጀመሩ ሕፃናት እንዳይማሩ ይከለክላል። ልጆች የእውቀት ማዕድ መመገብ እያለባቸው ከእውቀት እንዲርቁ የሚያደርግን ይህን ስብስብ ሕዝባችን አምርሮ ሊታገለው ይገባል። ይበቃል ሊል ይገባል። ዓለም በልጆቹ ፈጠራና ምርምር ልቆ በሚገኝበት በዚህ ወቅት ትውልድ እንዳይማር የሚከለክልን ጽንፈኛ ኃይል ህዝባችን በቃችሁ ሊል ይገባል። የሕፃናትን ሕይወት የሚያሰናክልን ጽንፈኛ ኃይል በጋራ እንከላከል። በመጨረሻም ለዚህ ታሪካዊ የህዳሴ ግድብ ምርቃን አስተዋጽኦ ያደረጉ አካላትን በሙሉ እንዳመሰግን ይፈቀድልኝ። አባይን ገድበን እንድንጠቀም ሀሳብ ላመነጩ ለተደራዳሪ የወገን አካላት፣ ለኢትዮጵያውያን ዲፕሎማቶች፣ ለሀገር መከላከያ ሰራዊት፣ ለፌዴራል ፖሊስ እና ለመላው የጸጥታ አካላት፣ ለሚዲያ አካላት፣ እና ለመላው የኢትዮጵያ ብሔር ብሔረሰብና ሕዝብ በዚህ በተከበረው በአዊ ብሔረሰብ ሕዝብ ፊት ቆሜ ታላቅ ምስጋና ለማቅረብ እወዳለሁ። ምስጋና ብታቀርቡልኝ። የአዊ ብሔረሰብ አስተዳደር ሕዝብም በኢትዮጵያዊነቱና በህብረ ብሔራዊነቱ ጽኑ እምነት ያለው ሕዝብ ነው። ታላቁ የኢትዮጵያ ህዳሴ ግድብ ሲጀምር ጀምሮ መላው የአዊ ብሔረሰብ ሕዝብ ንቅናቄና ተከታታይነት ባላቸው ሰልፎች የግድቡን ግንባታ ደግፏል። ሕዝባችን ለግድቡ ግንባታ ቦንድ በመግዛት ትልቅ ድርሻ ያለው ነው። የተፈጥሮ ሀብት ልማትን በማከናወን ለህዳሴ ግድባችን ትልቅ አስተዋጽኦ እያበረከተ ያለ ህዝብ ነው። ወደ ህዳሴ ግድብ የሚሄዱትን እንግዶች በፍቅርና በመልካም አቀባበል ሲቀበልና ሲሸኝ የነበረ በመሆኑም ክብርና ምስጋና ይገባዋል። ወደ ህዳሴው ግድብ የሚሄደውን የግንባታ ቁሳቁስ ሁሉ ሀብት ንብረቱን ጠብቆ ምንም አይነት መስተጓጎል እንዳይደርስበት እያደረገ ግዴታውን የተወጣ ህዝብ ስለሆነም ለዚህ ህዝብ በድጋሜ ታላቅ ክብርና ሞገስ ብትሰጡልኝ። እነሆ በዛሬው ዕለትም ስንጀምር በንቅናቄ ድጋፋችን እንደገለጽ ነው ደስታችንን ለማብሰርም በዚሁ የድጋፍ ሰልፍ ላይ የተገኛችሁ የእንጅባራና አካባቢው ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እንቁ የሆናችሁ ወጣቶች፣ መንግስት ሰራተኞች፣ የጸጥታ አካላት ሁላችሁንም በአዊ ብሔረሰብ ህዝብ ስም ከልብ አመሰግናለሁ። መጪው ጊዜ ከህዝባችንና ከመንግስታችን ጋር ብሩህ ነው። አመሰግናለሁ።